የአምልኮ ዘመን ምን አይነት የአምልኮ ጠባይ ያለውን አምልኮ ይዞልን መጣ የሚለውን ከማሳየቱ በፊት የሚመለከው ማን ነው? ባሳወቃት መስመር በዛው አልቀጠለችም። መሆን የነበረበት ምንድን ነው? ልክ ነህ ካለች እና ምን ላድርግ፣ እንዴት ነው ንስሐ ልግባ ወይስ ምንድን ነው ሕይወቴ እንዴት ይስተካከል? ወደዛ አይደለም። ሃይማኖተኝነት ከባድ ነው። በእግዚአብሔር ቃል እውነት ስትጋፈጧቸው የእግዚአብሔር ቃል እንደያዛችሁ ሰዎች ሲያምኑ አሁንም ሽሽቱን ነው የሚቀጥሉት እና ምንም በቃ የማይገናኝ ነገር የሃይማኖት ጥያቄ የሃይማኖት ርዕስ አነሳች። ጌታ ለበጎ ተጠቅሞበታል። በዛው መስመር ያቀደውን ሊያስተምር ያሰበውን ትምህርት አዲሱን የአምልኮ እውነት ገልጦበታል። እሷ ግን ያነሳችበት አሁንም እንደገና በሃይማኖት ለመሸፈን ነው። እና ጌታ ሆይ አንተ ነቢይ እንደሆንክ ያለው አባቶቻችን በቃ እስካሁን ድረስ አባታችን ያዕቆብ ስትል ነበር። አሁን ደግሞ ብዙ አረገቻቸው። አባቶቻችን በዚህ ተራራ ሰገዱ አለች። ምናልባት ጠቅሳ መናገር አትችል ይሆናል። አብርሃም መሰዊያ ሰርቷል። ያዕቆብ መሰዊያ ሰርቷል። እነዚህን ታሪኮች ታውቃለች። ስለዚህ አባቶቻችን በዚህ ተራራ ሰገዱ ነው ያለችው። እናንተ ስግደት በኢየሩሳሌም ነው ትላላችሁ። በጣም ኃይለኛ ሃይማኖተኛ ነች። ምን እያለችው ነው? የማን ነው ትክክል? አባቶቻችን አብርሃምና ያዕቆብ እዚህ ነው የሰገዱት፣ እናንተ ኢየሩሳሌም ነው ትላላችሁ ካለችው ማና ማንን ያነጻጸረችው? ኢየሩሳሌሞችንና ሰማርያዎችን እኮ አይደለም። ኢየሩሳሌሞችንና እና አብርሃምን አባቶችን እኮ ነው ያነጻጸረችው። ስለዚህ እናንተ ልክ አይደለም፣ አባቶች የሰገዱት እዚህ ነው፣ በኋላ እኛ ትክክል ነን ነው ውስጡ ያለው ይሄ ነው። እና በጣም በቃ የሃይማኖተኛዋ ናት ተገለጠች። ልብ በሉ፣ ሕይወቷን ግን አስቡት። አምስት ባሎች ነበሯት። አሁን ከእሷ ጋር ያለው ባሏ አይደለም። ደግሞ በዚህ ሕይወቷ ላይ የእግዚአብሔር እውነት ተገለጠ። የእግዚአብሔር ብርሃን ወደ ውስጧ ገብቶ ማንነቷን አሳያት። አሁን shame ይዟት ደንግጣ ሁሉን ነገር ትታ መምጣት ነው ያለባት። ግን የሃይማኖት ክርክር መጣ። ሃይማኖተኝነት ደግሞ እዚህ ጋር ሌላ ችግር ሆኖ መጣ። ይሄ እኮ ነው በቃ አሁን በወንጌል ስራ ላይ በየደረጃው የሚገጥመንን ነገር ነው ጌታ ኢየሱስ ክርስቶስ አሁን እዚህ ጋር የገጠመው። ሰዎች ሕይወታቸው እንደዛ ብልሽትሽት ያለ እና ብዙ የተሰወረ ነገር ኖሯቸው ሃይማኖተኛ ሆነው ስለ አምልኮ ቦታ ስለምን ደግሞ የሃይማኖት ነገር ትልቁ ችግሩ ምንድነው? ሃይማኖተኝነት ልበለው ሃይማኖት ከምል ችግሩ ምንድነው? ከሚመለከው ይልቅ ነገሮች ላይ ከዛ ጋር የተያያዙ ነገሮች ላይ ያተኩራል። አሁን እሷ ስለሚመለከው ስለ እስራኤል አምላክ አይደለም ያነሳችው። ስለምንድን ነው? በዚህ ተራራ ሰገዱ ነው። እናንተ በኢየሩሳሌም ነው ትላለች። የቦታ ጉዳይ ነው እንጂ የሚመለከው ማን ነው የሚል አይደለም። ልቧ የተያዘው በቦታ በተራራ ነው፣ በከተማ ነው የተያዘው። ይሄ እኮ ነው እንደ ትልቅ ጉዳይ ተደርጎ ሰዎች ራሳቸውን ላለመስጠት በእንደዚህ አይነት ነገሮች በመሟገት ጊዜን ሲያሳልፉ እንመለከታለን። ከኛ ብዙዎቻችን ሁላችንም እንዲህ ነበርን። ነገር ግን ጌታ ኢየሱስ ክርስቶስ በጥበቡ በፍቅሩ እያባበለ እያስተማረ በፍቅር እያስተናገደ በየደረጃው እያዘለለ እያሻገረ ዛሬ ሁለንተናችን በእግዚአብሔር እግሮች ስር እንዲሆን አድርጎታል። ይችንም ሴት ወደዛ ነው የሚመራት። ያነሳችው ርዕስ ላይ እሱኑ በመጠቀም ወደሚመለከተው ወደ እውነተኛው የአምልኮ ስፍራ ሊያደርሳት ዘንድ ጀመረ። ገና ያልዳነች ናት። ገና አዲስ ሕይወት አልተቀበለችም። ልብ በሉ። ነገር ግን የእግዚአብሔር እውነት በዚህ ስፍራ ላይ ሲገለጥ እንመለከታለን። ምን አላት? ኢየሱስም አንቺ ሴት እመኝኝ፣ ነው ያላት። በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላታል። አሁን ትምህርቱን ነገራት። ሴቲቱ ይሄንን እንደ እግዚአብሔር ነቢይ ስለተቀበለችውና የሚናገረው ከፍ ያለ ነገር መሆኑን ስላየች ዝም ብላ ትሰማለች። መጨረሻ ላይ ሌላ ነገር አመጣች። አይ ተስፋ እኮ ግን አለን፣ የሚበልጥ እኮ ይመጣል፣ የሚመጣ ደግሞ አለ ትልቅ። እንደው ዝም ብዬ አንድ የእግዚአብሔር ነቢይስ ቢሆን ዝም ብዬ ልቀበል ነው እንዴ ይመስላል። እና ምን አለች ሴቲቱ? ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። አሁን ደግሞ ተሻገረች። አሃ ወደ ሌላ ከፍታ ነው ጌታ እየወሰዳት ያለው። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል። በዚህ ጉዳይ እግዚአብሔር ያለውን ሐሳብ በሙሉ የሚነግረን ከአንተ የሚበልጥ በቃ ሌላ መሲህ የሚባል እንዲመጣ አውቃለሁ፣ እሱ ሁሉን ይነግረናል። ልቧ ለካ በመሲሁ ተስፋ ተይዘዋል። እንዲህ አይነት ነገሮችን መሲሁ እንደሚናገር መሲሁ የሚባለው ልቧ ውስጥ አለ። Okay፣ አሁን በትምህርቱ መሲሁን እንድታስብ አደረጋት። በትምህርቱ ወደ መሲሁ አምጥቷታል። ያ የእግዚአብሔር ነቢይ ነቢይ እንደሆን ካለው ያለችው ያ ሰው ወደ መሲሁ ከፍታ አምጥቷታል። ጥሩ፣ እሱ እንዲመጣ አውቃለሁ፣ በቃ እንለያይ ነው፣ ይበቃናል። እዚህ ላይ የሚበልጥ አለ፣ መሲሁ ይመጣል፣ እሱ ሲመጣ ሁሉን ይነግረናል አለች። ኢየሱስ ግን ምን አላት? የምናገርሽ እኔ እርሱ ነኝ አላት። ከዚህ በላይ ምን ትበል? ከመሲህ የሚበልጥ ማን ይምጣ? ጨርሳለች። ወደ ዋናው እግዚአብሔር ከሰው ጋር ወደሚገናኝበት ማንነት በዚህ ዘመን መጨረሻ እግዚአብሔር ወደሚናገርበት ማንነት መሲሁ ማለት ይሄ ነው። ስለዚህ ወደዚህ ከመጣች እና ያ መሲህ እሱ ከሆነ ደግሞ አይደለህም ብላ እንዳትከራከረው በእግዚአብሔር ነቢይነት ተቀብለዋለች። የእግዚአብሔር ነቢይነቱን ደግሞ ማረጋገጫ አግኝታለች። ከራሷ በላይ ማረጋገጫ የለም። ሁሉ ነገር በቃ የተያያዘ ነው። ሁሉ ነገር አንዱ ከአንዱ ጋር የተሰካካ ነው። አዎ በቃ ከዚህ በኋላ ምን ጉዳይ አለኝ? እንስራውም ተረሳ። ቀጥታ ሄዳ ወደ ምስክርነት ነው የሄደችው። በቃ ሁሉ ነገሯ ከእንስራው ጋር እዛው የያዕቆብ ጉድጓድ አጠገብ ሁሉ ነገሯ ነው የሚቀረው። አሮጌ ማንነቷ ያቺ ኃጢአተኛዋ ሳምራዊት እዛው ቀረች ከያዕቆብ ጉድጓድ ጋር። ያንን የያዕቆብ ጉድጓድ ውሃ የሚይዘውን ስራም እዛው ቀረ። የያዕቆብ ጉድጓድ ውሃም እዛው ቀረ። አሁን አዲሲቷ ሳምራዊ የተለወጠችዋ፣ ዳግም የተወለደችዋ፣ በመሲሁ ማንነት የተሞላችዋ፣ የዳነችዋ አዲሲቱ ሳምራዊት ኢየሱስን ይዛ ወደ ከተማ ተመለሰች። አይገርምም? አሮጌ ሆና ሄዳ አዲስ ሆና ተመለሰች።
እግዚአብሔር የተመሰገነ ይሁን። አዲሱ አምልኮ፣ የመንፈስና የእውነት አምልኮ፣ የዚህ ዘመን የጸጋው ዘመን አምልኮ እና ምስክርነት እና አገልግሎት ሁሉም ኢየሱስን በትክክል በማንነቱ እንድናውቀው ይፈልጋል። በማንነት መሞላት ይጠይቃል። ይሄ ነው ጌታ ኢየሱስ ክርስቶስ ለዚች ሴት እያስተማራትና እየመከራት ያለው። ታዲያ ስለ አምልኮው ትምህርት ሲናገር ጌታ ኢየሱስ የጀመረው ከምንድን ነው? ከጊዜ። Time oriented ነው። ትምህርቱ ራሱ የአምልኮውን ዘመን የሚመለከት ነው። የሚመጣ ጊዜ ያስተዋውቃታል። የአሁን ጊዜ አለ፣ የሚመጣ ጊዜ አለ። እዚህ ጋር ቢያንስ ሁለት ጊዜ እናገኛለን። ቁጥር 20 ላይ፣ ቁጥር 21 ላይ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። የሚመጣ ጊዜ አለ። ቁጥር 23ም ላይ እንደዛው፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል አለ። ስለዚህ የሆነ ሌላ የሚለወጥ ጊዜ ነው ማለት ነው። የሚመጣ ጊዜ አለ። የእስከዛሬው ጊዜ የእስካሁኑ ዘመን ያልፍና ሌላ ዘመን ይመጣል እያላት እኮ ነው። የሚመጣ ዘመን እንድትጠብቅ ነው። ስለዚህ በሚያልፍ ነገር ላይ መከራከር አያስፈልግም ነው። ሰው ሁሉ በዘመኑ ያለው በዚህ ተራራ ወይስ በዛ በኢየሩሳሌም የሚል በቃ ያልተመለሰ ጥያቄ፣ ቦታ ላይ ትኩረት ያደረገ፣ ምድራዊ ነገር ላይ ትኩረት ያደረገ ጥያቄ፣ ይሄን የሚፈታው ኢየሩሳሌም ነው የሚል መልስ አይደለም። አስፈላጊ ከሆነ እኮ ጥቅስ አለው። እግዚአብሔር ስሙን ያኖርበት ዘንድ የመረጠው ስፍራ ከሚለው ተነስቶ ያ ስፍራ ደግሞ ኢየሩሳሌም መሆኑን ዜና መዋዕልም ላይ አንደኛ ነገሥትም ላይ አለ። መዝሙር 132 ላይ አለ። እግዚአብሔር ጽዮንን እንደመረጠ ኢየሩሳሌምን መርጫለሁ እያለ የተናገረባቸው ጥቅሶች አሉ። እንደ አንድ አይሁዳዊ ልናገር ቢል ኢየሱስ ኢየሩሳሌም ነው ብሎ በቅዱሳት መጽሐፍት ማስረጃ ምላሽ ሊሰጣት ይችላል። ግን እሱም ይቀራል። በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ሁለቱም ይቆማል። በሚቆም ነገር መነጋገር አስፈላጊ አይደለም ነው። ታዲያ ምንድን ነው የሚቀጥለው ነገር? እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ማንነት ነው። ቅዱሳት መጽሐፍት በመሰከሩለት አምላክ፣ በአባቶች ወይም እና አባቶች ባመለኩበት ስፍራና በመሰዊያቸው ልባችን ከሚሞላ አባቶች ባመለኩት አምላክ ልባችን ሊሞላ ይገባል። ነገር ግን ከዚያ አኳያ የእናንተ ችግር የምትሰግዱት ለማታውቁት ነው። እዚህ ተራራ ላይ መስገዳችሁና አለመስገዳችሁ አይደለም ችግሩ። ግን እዚህም ቢሆን የምትሰግዱት ለማን ነው የሚለው ነው ጥያቄው። እናንተ ለማታውቁት ትሰግዳላችሁ። እኛን ትክክል የሚያደርገን ኢየሩሳሌም መስገዳችን አይደለም። መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ልዩነቱ ይሄ ነው። የምናመልከው አምላክ ነው ወሳኙ እንጂ ቦታው አይደለም የሚል መልስ ነው እየሰጣት ያለው። ስለዚህ በቅድሚያ ይህ የአምልኮ ዘመን እንደሚቀየር ከነገራት በኋላ ሁለተኛ የነገራት ነገር የሚመለከው ማን ነው የሚለውን ነገር እንድታውቀው ነው የነገራት። ሰማርያዎች እውነት ነው የሚሰግዱት ለማያውቁት ነው። ይሄንን ከብሉይ ኪዳን ማንበብ እንችላለን። መጽሐፈ ነገሥት ላይ እንሄዳለን። እንግዲህ ሰማርያ የአስሩ ነገድ ዋና ከተማ ናት። ታሪኩ እንደምታውቁት ከክርስቶስ ልደት በፊት በ722 ወደ አሦር ተማርከዋል። ምክንያቱም የአስሩ ነገድ ታሪክ እንደምናውቀው በናባጥ ልጅ በኢዮርብዓም ኃጢአት የሚመራ ነው። ስለዚህ ቀድመው ነው ከሁለቱ ነገድ ከኢየሩሳሌሞች የተማረኩት እና እነሱ በሚማረኩበት ሰዓት አሦራውያን የማረኳቸው በምድራቸው ላይ ከአምስት አካባቢ ከተሞች አካባቢ አምጥተው አስፍረዋል። የሚገርም ነው። ሰዎቹ የመጡት ከአምስት አካባቢ ነው። ይዘዋቸው የመጧቸው አማልክት ግን ሰባት ናቸው። ከቁጥራቸው በላይ ነው። ይዘው መጥተው ሰባት አማልክት ጣዖታትን ይዘው መጥተው እግዚአብሔር በሚመለክበት ምድር ላይ ወይም የእግዚአብሔር ርስት ተብሎ በሚታወቅ ስፍራ ላይ እነ አብርሃም መሰዊያን ባቆሙበት ቦታ ላይ፣ እነ ያዕቆብ መሰዊያን ባቆሙበት ቦታ ላይ አባቶቻችን እያለች የተመካችባቸው እነዛ አባቶች እግዚአብሔርን ባመለኩበት በዚያ ስፍራ ላይ አሁን የአሦር አማልክት ናቸው ያሉት። ሳምራዊቷ ባለችበት በዚህ ወቅት የዛ tradition የአሕዛብ ተጽዕኖ ወደፊት ቀጥሎ ምን እንደሚያመልኩ ማንን እንደሚያመልኩ እስከማያውቁ ድረስ የተደባለቀ ነገር ውስጥ ገብተው ነበረ ሰማርያዎች። እንዲያውም የእግዚአብሔር ስም እንኳን እንዳይረሳ ጨርሶ እንዳይጠፋ ምክንያት የሆነው ምንድን ነው ብለን ስንል እግዚአብሔር ሕልውናውን ለማሳየት አንበሶችን ሰዶባቸው ነበር። ይሄ የሆነው ለምንድን ነው ሲባል የአገሩን አምላክ ወግ ስላላወቁ ነው ስለተባለ በዚህ ምክንያት እግዚአብሔርን መፍራት እንዲያስተምራቸው ከተማረኩት አይሁዳውያን አስሩ ነገድ መካከል አንድ ካህን፣ ምክንያቱም ካህናት የሚኖሩት ልብ በሉ በመላው እስራኤል ነበር። የካህናት ከተሞች በየቦታው አሉ። ይሄንን በብዙ ትምህርት ተምረናል። ስለዚህ ከአስሩ ነገድ መካከል የነበሩ ሌዋውያን ካህናትን ወስደዋቸው ስለነበር እግዚአብሔርን መፍራት እንዲያስተምር እሱን ልከው ያስተምራቸው ነበር። ችግሩ ግን አማልክቶቻቸውን እንዲያስወግዱ የሚያደርግ አልነበረም። ስለዚህ በፊት መቅሰፍቱ የመጣባቸው እግዚአብሔርን ስለማይፈሩ ነው። አሁን ግን እግዚአብሔርን መፍራት ተማሩ። Okay፣ ቁጥር 33 ላይ ስንደርስ እግዚአብሔርን ሲፈሩ ይላል ከመካከላቸው እንደፈለሱት እንደ አሕዛብ ልማድ አምላካቸውን ያመልኩ ነበር ይላል። እግዚአብሔርን አይፈሩም ነበር። አሁን እግዚአብሔርን መፍራት አስተማራቸው ካህኑ። ግን እግዚአብሔርን እየፈሩ ምን ያደርጉ ነበር? አማልክቶቹን ማምለካቸውን ቀጠሉ። ድብልቅ ሆነ። ስለዚህ የእነዚህ ሰዎች መጨረሻ ምን ሆነ? ቁጥር 41 ላይ ከ40 ጀምሮ ነገር ግን እንደቀደመው ልማዳቸው አደረጉ እንጂ አልሰሙም። እነዚህ አሕዛብ እግዚአብሔርን ይፈሩ ነበር። አንድ ደግሞም የተቀረጹ ምስሎቻቸውን ያመልኩ ነበር። ልጆቻቸውም የልጅ ልጆቻቸውም አባቶቻቸውም እንዳደረጉ እንዲሁ እስከ ዛሬ ድረስ ያደርጋሉ ይላል። ስለዚህ ምን እንበላቸው? ቁጥር 34 ይመልሳል። እስከ ዛሬ ድረስ እንደቀደመው ልማድ ያደርጋሉ፣ እግዚአብሔርን አይፈሩም። እግዚአብሔርን መፍራት ሲደመር የተቀረጹ ምስሎች ማምለክ ውጤቱ ምንድን ነው? እግዚአብሔርን አይፈሩም ነበር። እግዚአብሔርም እዚህ ጋር አለ፣ አማልክትም አሉ፣ የተቀረጹ ምስሎችም አሉ። እና ማን ነው የሚፈራው? ማን ነው የሚመለከው? እናንተ ለማታውቁት ትሰግዳላችሁ። አባቶቻችን የሚለው ክርክር አሁን እዚህ ጋር ነው የማይሰራው። በዚህ ተራራ ሰገዱ፣ ጉዳዩ እሱ አይደለም። ይስገዱ፣ እነሱ ለእግዚአብሔር ነው የሰዉት። እናንተስ ሰማርያዎችስ? ናችሁ። በቅድሚያ ስለ አምልኮ ከመነጋገራችን በፊት፣ ስለ አምልኮ ጠባይ ከማወቃችን በፊት የሚመለከው ማን ነው? የሚፈራው ማን ነው? የሚሰገድለት ማን ነው? ይሄ ነው መታወቅ ያለበት። እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ክብር ለጌታ ይሁን። አያችሁት? የመሲሁ መስመር የት ነው ያለው? በይሁዳ ነገድ ውስጥ ነው። አዳኙ ማን ነው? እሷ ቅድም ያነበብኩት የተናገረችው ክርስቶስ የሚባል መሲህ እንዲመጣ አውቃለሁ ያለችው እሱ ነው አዳኙ። ምክንያቱም በኢሳይያስ በኤርምያስ በየስፍራው ተነግሯል። ያድናል ተብሏል። በአዳኝነት ተገልጿል። መድኃኒትን ላከ እየተባለ በየስፍራው ተነግሯል። ስለዚህ አዳኙ በይሁዳ ነገድ በኩል ነው የሚመጣው። ስለዚህ ትክክለኛው የአምልኮ መስመር ሆኗል እና መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ትልቁ ነጥብ ይሄ ነው። ስለዚህ በመጀመሪያ የሚመለከው ማንነት ላይ እንነጋገር፣ እሱን እናስተካክል የሚል እንግዲህ ዛሬም እንዲሁ ነው። አሁን እዚህ ወይም እዚያ የሚለው ጉዳይ አይደለም። የተለያየ ሃይማኖት ክፍፍሉ አይደለም ትልቁ ጉዳይ። እሱ በራሱ በእግዚአብሔር ቃል የሚበጠር ቢሆንም ግን ሰዎች ይህን ያህል የሚከራከሩለት ነገር ሕያው አምላክ ጋር ያደርሳቸዋል ወይ? የተሰሎንቄ ሰዎች ምንድን ነው የተባሉት? ለእውነተኛ አምላክ አይደል ታገለግሉ ዘንድ አንድ፣ እንዲሁም ከላይ የሚመጣውን አይደል እግዚአብሔር ከሙታን ያስነሳውን ደግሞም የሚመጣውን መድኃኒት ትጠብቁ ዘንድ አለና ከጣዖታት ወደ እግዚአብሔር ዞር ብላችኋል። አሁን ከጨለማ ወደሚደነቅ ብርሃን፣ ከጣዖት አምልኮ ወደ እግዚአብሔር አምልኮ ሰው የተጠራበት ምክንያት እውነተኛውን ሕያውን አምላክ እንዲያገለግል ነው። ስለዚህ ሐዋርያው ጳውሎስ እነዛ የልስጥራን ሰዎች መስዋዕት ሊያቀርቡለት ለሱና ለበርናባስ፣ የሚገርም እኮ ነው። አንድ ሽባ ስለፈወሱ በቃ አማልክት ሰዎችን መስለው ከሰማይ ወርደዋል አሉ። በለመዱት ነው። እንደውም ካህን መቅደስ ሁሉ አላቸው እና ካህኑ መስዋዕት ይዞ መጣ ሊሰዋላቸው፣ ስም ሁሉ ሰጧቸው። በርናባስን ድያ፣ ጳውሎስን ሄርሜና ብለው ሰይመው መስዋዕት ሊያቀርቡላቸው ልብሳቸውን ቀደዱ ነው። እና እናንተ ሰዎች እኛ እንደናንተ የምንሰማ ሰዎች ነን፣ ከዚህ ከንቱ ነገር ነው ያለው። ሰማይን ምድርን ባህርን በእነርሱ ያለውን ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ስለዚህ ወንጌልን እንሰብካለን። እኛ እንደ ማንኛውም ሰው ተራ ሰዎች ነን። ወንጌል የምንሰብከው ይህንን ሕያው እግዚአብሔር እንድታመልኩ ነው መባል ነበረበት። ጌታ ኢየሱስ ክርስቶስ ዋና ትኩረት ያደረገው ይሄንን ነው። ከተራራና ከመቅደስ እያወጣት ነው። ከከተማ እያወጣት ነው። ከሚታይ ነገር እያወጣት ነው። አጀንዳውን እግዚአብሔር አደረገው። የእስራኤል አምላክ አደረገው። ያህዌ የሚመለከው አምላክ፣ ሕያውና እውነተኛ አምላክ። መሲሁን የሚከተል ሰው ወደዚህ ይደርሳል። ክብር ለጌታ ይሁን። ስለዚህ እንዴት እናምልክ? አዲሱ የአምልኮ ዘመን ምን አይነት የአምልኮ ጠባይ ያለውን አምልኮ ይዞልን መጣ የሚለውን ከማሳየቱ በፊት የሚመለከው ማን ነው? የሚመለከው አንደኛ እውነተኛ ነው። ሌላስ አሁን ከዚህ በኋላ በሚመጣው የአምልኮ ዘመን ያ አምላክ የሚመለከው እንደ አምላክ ብቻ ሳይሆን፣ እንደ ሁሉን ቻይ ብቻ ሳይሆን እንደ አባት ነው አላት። ነገር ግን ይኸው በዚህ ተራራ ወይም በኢየሩሳሌም ለአብ ነው ያለው የማትሰግዱበት ጊዜ ይመጣል። አብ የሚለውን ቃል በዚህ ትምህርት ውስጥ 3 ጊዜ ታገኙታላችሁ። ስለዚህ አዎ የእስራኤል አምላክ የአብርሃም የይስሐቅ የያዕቆብ አምላክ ነው የሚመለከው። እሱ ነው እውነተኛው አምላክ። ግን የሚመለከው እንደ ቀድሞ አይደለም። አሁን እንደ አባት ነው የሚመለከው አላት። ዮሐንስ 17 ላይ እንደተናገረው ስምህን አስታወቅኳቸው አለ። ምን አይነቱን ስም? ቅዱስ አባት የሚለውን፣ ጻድቅ አባት የሚለውን፣ አባት የሚለውን ስም አስተዋወቅኩ። ስለዚህ የሚያመልኩትን ወዲያውኑ ልጆች ያደርጋቸዋል። አያችሁት? በብሉይ ኪዳን ሁሉን ቻዩን ያህዌህን ያለና የሚኖረውን እርሱን በአስፈሪነቱ ነው የምናመልከው። ስለዚህ እግዚአብሔር አምላክ ሲሆን የሚያመልኩት ሰዎች ሕዝብ ነው የሚሆኑት። አሁን ግን እግዚአብሔር አባት ሲሆን የሚያመልኩት ልጆች ይሆናሉ። አባትን ለማምለክ የሚፈልገው ፍቅር ነው። የአባትና የልጅ ግንኙነት በተፈጥሯዊ ፍቅር ላይ የተመሰረተ ነው። የሚለኮሰው ከልብ በሆነ መሻት ነው። የሚገርምን እኮ ነው። ራሱ አብ ይሻል ነው የተባለው። ይሰግዱለት ዘንድ እንደነዚያ ያሉትን ይሻል ነው፣ ያዛል አልተባለም። ይጠይቃል አልተባለም። የአምልኮ ትእዛዛት 1 2 3 4 ብሎ ሰጥቷል። እንደዚህ እንደዚህ አይደለም የተባለው። አብ የሚሰግዱለትን እንደነዚህ ያሉትን ይሻል። ውስጡ ያለው ነገር ነው የተነገረው። ስሜቱ ነው የተነገረው። አያችሁት? ባህሪያዊ ፈቃዱ ነው የተነገረው። ልክ የዚህ ምላሽ የሚሆነው ታዲያ ምንድን ነው? ልጆችም አባታቸውን ይሻሉ። አምልኮ ይኸው እግዚአብሔርን እንደ አባት ከማወቅ የሚመጣ ነው። ስለዚህ በልጅነት መንፈስ ለአባት በሚኖር ፍቅር የሚወጣ አምልኮ እንጂ በፊደል፣ በስርዓት፣ በቁጥጥር የሚወጣ አምልኮ የለም። እንደዚህ አይነት የአምልኮ ዘመን እየመጣ ነው አላት። ጊዜው ሊቀየር፣ ይህን ማድረግ የሚችል በምድር ላይ በሥጋ የተገለጠው የእግዚአብሔር ልጅ ጌታ ኢየሱስ ነው። ክብር ለጌታ ይሁን። እንቀጥላለን። ከዚህ በኋላ ደግሞ የሚያመልከውና የአምልኮ ጠባይ የሚሉትን ሁለት ነጥቦች ደግሞ በሚቀጥለው ሳምንት እናያለን። ጸጋ ይብዛላችሁ።